አቶ መስፍን ሀኒቾን ልጅ ናት አሉ። ከዚህ በፊት ሀኒቾ ፎቶና መስቀል ጠፍቷታል። እሱንም የዘረፈቻት እርግብ ነች። ተጨማሪ መረጃ ካስፈለገ ከአባዬ ጋር እመጣለሁኝ አለች። እንዴ ልጄ እንደዚህም ባቲ እኮ አምንሻለሁ አሏት አቶ መስፍን። የወይዘሮ ሜላት እናት ልጃችሁ ናት፣ ግን እውነታውን ሜላት መቀበል አትፈልግም አለች። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። Like share በማድረግ አበረታቱኝ። ለምታደርጉኝም ከልብ አመሰግናለሁ ብሎ ወይዘሮ ባዩሽን አስጠነቀቃት። እርግብም በጣም ከባድ ጭንቀት ውስጥ ናት። ምክንያቱም ልጃቸው እንዳልሆነች ስላወቁ ምንም መፍትሄ የላትም ካሁን በኋላ። ላሴና ሰላም በጣም ተደሰቱ። ምክንያቱም ይህን ነገር አይጠብቁትም። ሀኒቾ እህታቸውን ብትሆንም ባትሆንም እንደ እህታቸው ተቀብለዋት እየኖሩ ነበረ። እናም አሁን ላይ ከሚገባው በላይ በጣም ደስተኛ ናቸው። ሀኒቾ ማለት በጣም አስተዋይና ምርጥ ልጅ ናት። ለሁሉም ነገር ለሰዎችም ሆነ በጣም መልካም ልጅ ናት። እርግብ ወደ ህይወታቸው እህታችሁ ነኝ ወይንም ልጃችሁ ነኝ ብላ ከመጣች ጀምሮ ቤታቸው ሰላም አልነበረም። ምክንያቱም አቶ መስፍንና ወይዘሮ ሜላትም በዚህ ምክንያት ተለያይተው ነበረ። ወይዘሮ ሜላትም አሁን እርግጠኛ መሆን አልችልም፣ ድጋሚ ዲኤን ምርመራ ተደርጎ ውጤቱን ማወቅ አለብኝ አለች። እርግብም ለባዩሽ ደውላ ከዚህ በኋላ ከዚህ ቤት መውጣት አለብኝ ብላ ነገራቻት። ባዩሽም ሁሉንም ነገር በእኔ ጣዩ ብዬሽ የለም አርፈሽ ተቀመጪ አለቻት። አሁን ላይ እርግብ እያሳለፈችው ያለው ጊዜ በጣም ከባድ ነው። ምክንያቱም አቶ መስፍንም ሊያየት አይፈልግም። በማጭበርበር ልጃችሁ ነኝ ብላ የሀኒን ስም አጥፍታለች። ሀኒ በየዋህነት በጣም ተጎድታለች። ከዚህ በኋላ እርግብ የምትባል ልጅ ላይ መስማትም አልፈልግም አለ አቶ መስፍን። ሜላትም ተረጋጋ፣ ሁሉንም ነገር ሳናይ ማመን የለብንም አለችው። ቶም ብዙ ግፍ ደርሶባታል። እዚህ ጋር አባቷ ከተሻላቸው ትንሽ ጊዜ ነው። እናም አሁን ታምቹ እስር ቤት ነው ያለው። የእሱም ነገር በጣም ያሳስባታል። እሱንም አቶ መስፍን ቃል ገብቶላታል ከእስር ቤት ለማስወጣት። ሰላምዬም ከዚህ በኋላ ሀኒቾ ደማችን አንድ ነው ማለት ነው፣ በጣም ነው የተደሰትኩት እህቴ በመሆንሽ አለቻት። ምላሴም ከህመሙ የበለጠ አገገመ። ምክንያቱም ሀኒቾን በጣም ነው የሚወዳት። ከዚህ በፊትም ለእሷ ብዙ ነገሮችን ያደርግላት ነበረ። አቶ ኖላዊም እስካሁን ከደሴ አልተመለሱም። ሀኒም ከአባዬ እኮ ብዙ ጊዜ መለየት አልችልም፣ እናም አባዬ በጣም ናፍቆኛል አለች። አቶ መስፍንም እንዴ እኔም እኮ አባትሽ ነኝ፣ ከዚህ በኋላ አባዬ ብለሽ እንድትጠሪኝ እፈልጋለሁ አላት። ሀኒቾን በጣም ተደሰተች። ሁለት አባት ነው ያለኝ ማለት ነው አለች። ከዚህ በኋላ የሀዘን ነገር አብቅቷል፣ ከዚህ በኋላ ደስታ ነው ያለው ብላ በጣም ደስ አላት። ምክንያቱም ስትፈልገው የነበረው ነገር አሁን ላይ ሁሉም ነገር እየተስተካከለላት ነው። እርግብ ሀሴት ነኝ በማለት ሙሉ ህይወቷን ቀምታት ነበረ። አሁን ላይ ግን እውነት ተደብቆ ስለማይቀር ሁሉም ነገር ይፋ ሆኗል። ሰላም አባቷን ከዚህ በኋላ እርግብ እዚህ ቤት እንድትቆይ አንፈልግም አለችው። ወይዘሪት ባዩሽ አሁንም ቢሆን የሀናን ልጅነቷን ለመቀማት ብዙ ነገሮች እያደረገች ነው። አሲርን አሳስረዋለች። እናም አሁን የቀረው ጆሮ ነው። ጆሮንም በፖሊስ እያስፈለገችው ነው። ሰላምም እናቷን እባክሽን ወይዘሮ ባዩሽን ከህይወታችን ልታወጭልን ትችያለሽ አለቻት። እሷም ሰላም ምን አስበሽ ነው? ባዩሽ ማለት እኮ የልጅነቴ ጓደኛ ናት፣ እንዴት እንደዚህ አደርጋለሁኝ አለቻት። እንደዛ ብትሆንማ ህይወታችን መታ አትበጠብጥም ነበረ። በእሷ ምክንያት ነው ብዙ ነገራችን ያጣነው አለቻት። ወይዘሮ ሜላትም እባክሽን ሰላም ትንሽ ተረጂኝ፣ ታገሺ፣ ሁሉም ነገር በጊዜ ሂደት ይስተካከላልም አለቻት። ሀኒቾም አሁን ምላሴን ሕክምናውን እያከመችው ነው እና ምላሴ አሁን ጥሩ ሁኔታ ላይ ነው፣ ተሽሎታል።
በዚህ ሁኔታ ትተሽኝ እንደማትሄጂም ቃል ግቢልኝ አላት። ከዚህ በኋላ እኮ ምላሴ አንተ እኮ ወንድሜ ነህ፣ የት ነው ትቼህ የምሄደው? አሁን እኮ አቶ መስፍንም አባቴ ሆኗል። እናም አሁን ላይ በጣም ደስተኛ ነኝ ከእናንተ ጋር ስለምኖርም አለችው። የወይዘሮ ሜላት እናትም ለሀኒ ትልቅ ስጦታ መጡላት። ምክንያቱም ለእሷ ብዙ ነገር ይገባታል፣ በጣም መልካም ልጅ ናትም አሉ። ሀኒም በጣም ተደሰተች። ይህ እኮ ለእኔ አይገባምም አለች። አቶ መስፍንም አሲርን ከፍርድ ቤት ለማስፈታት ብዙ ነገር መስዋዕትነት እየከፈለ ነው። ግን ወይዘሪት ባዩሽ ብር ከፍላ አሲር እንዳይፈታ አድርገዋለች። ወንጀሉን በከባድ አድርገባታለች። ወይዘሮ ባዩሽ የሀኒን ፎቶና መስቀል የደበቀው ልጅም መልሳ ወደ ሕክምና ወሰደችው። ምክንያቱም በጣም ስለተጎዳ ከባድ ሁኔታ ላይ ነው ያለው። እናም አቶ መስፍን ካየው በጣም ተጨናንቃለች። መጨረሻው ምን ይሆን የሚለው ነገርም በጣም ያሳስባታል። አቶ መስፍንና ወይዘሪት ሜላትም በእርግብ ምክንያት ተለያይተው ነበር። አሁን ላይ ግን አብረው ለመሆን ወሰኑ። ምክንያቱም ሀኒቾ የነሱ ልጅ መሆኗን አቶ መስፍን አረጋግጧል። ያው ወይዘሪት ሜላት ባትቀበለውም እናም ሀኒቾ ይቅር በላት፣ ይቅር ባይነት እኮ ታላቅነት ነው፣ አብራችሁም እንድትኖሩ እፈልጋለሁኝ አለችው። አቶ መስፍን የአሴር መታሰርን አልሰማም፣ ግን ስልኩ ስለማይሰራለት በጣም ያሳስበዋል። ሀኒቾም አባዬ ይህን ነገር ከሰማ በጣም ይጨናነቃል፣ እናም እንዳይሰማብኝ ብላ ለአቶ መስፍን ነገራቸው። ጆሮ ለሀኒ ደወለላት። ከባድ ጊዜም እያሳለፈ እንደሆነም ነገራት። ምክንያቱም ወይዘሮ ባዩሽ በፖሊስ እያስፈለገችው ነው። ከተገኘ እሱም እስር ቤት ነው የሚገባው። ምላሴም እማዬ ሀኒ እኮ ባትኖር እኔ እስካሁን በህይወት የለሁም ነበር አላት። ወይዘሮ ባዩሽ ግን ይህን ሁሉ ነገር የምታደርገው አቶ መስፍንን ስለምትወደው ነበረ። ወይዘሮ ሜላትና አቶ መስፍንን ማለያየት ነው ፍላጓ። ምክንያቱም ወይዘሮ ሜላትን ካለያየች አቶ መስፍንን ታገባዋለች። እናም ይህንን በእርግብ መንገድ አድርጋ ነበር መጠቀም የፈለገችው። አሁን ላይ ግን ብዙ ነገሮች ውስብስብ ብለዋል። እርግብም ከዚህ ህይወት መውጣት እፈልጋለሁኝ፣ ሀኒ አሁን ልጃቸው ስለሆነች እኔን ሊያውኝም ሆነ ፍቃደኛ አይደሉም አለቻት። ወይዘሮ ባዩሽ ያው እርግብ ከዚህ ህይወት ከወጣች ከእነሱ ጋር የምትገናኝበት መንገድ የላትም። ግዴታ በእርግብ ነው መጠቀም ያለባት።